አንድ ነገር ልንገርህ፣ ንቅ አድርጌ ነው ምደፋ።
አንተ እኔ ወይኔ ጥርስህን ነው ማራግፍ። ታያለህ፣
ጥርስህን ትላለህ። ስማ፣ እንደዚህ አድርጌ እዚህ ላይ ነው ማንጠለጥልሽ።
እኔ እኮ ማንም እንዳያገላግል። ወይኔ ይኸውልህ ጩቦ፣ ለ2 ሰዓታት ያክል ከሚገባው በላይ ተሰዳድበናል። ይሄ ደግሞ ለድብድብ በቂ ነው። በጣም አቅም እያጣው ስለሆነ ቶሎ ቶሎ ተጨፋጭፈን አረፍ እንበል።
አይ ኧረ እኔ ገና ነኝ፣ ገና ነኝ። በደንብ እንጠዛጠዝና ሞቅ ልበል። ወይኔ አቡ ገደልኩ። እሰይፍሃለሁ።
እኔ?
አዎ፣ ይኸውልህ፣ እንደውም እንደዚህ አንጠልጥዬ ወስጄ ሞያሌ ጥዬ ነው የምመለሰው።
ማ አንተ እኔን? ኧረ እባክህ ስትመለስ መንገዱ እንዳይጠፋሽ።
ልጆች፣ የሽኝቱን ጉዳይ እኛ እንጨነቅበት። እናንተ ብቻ የፉከራውን ተዉትና ቶሎ ጸባችሁን ጀምሩልን እንጂ።
ኧረ ጥራኝ ጫካው! ኧረ ጥራኝ ዱሩ!
የትጥቅ ትግል እናድርገው እናድርገው። እሺ ጉሬላ ጉሬላ እንጫወት ጀምር። እሺ ና።
እጭ ምነው እንዴ? እናንተ ትልልቅ ሰው አይደላችሁም እንዴ? የምን የሰው ጊዜ መግደል ነው እንዴ? የው ቶሎ ጣ ጣ ጣ ጣ ጣ ጣ ተደራረጉና እኔም ወደ ጉዳይ ልሄድ።
ጸቡ ቢቀርብንስ? ፈርቼ ምናምን ደግሞ አይደለም። አንተን መቅጫት ልቦናዬ ስለሚራራ ብዬ ነው። ይህን ደግሞ ስቀጭህ አንገትህን ላላ አድርግልኝ እሺ። በኋላ ድርቅ ብለህ ንቅል ሳረገህ አንገትህ ተበጥሶ እንዳይሄድ።
ምነው አንተ ጸባችን እንደ ግድቡ ቶሎ አይለቃል ክሳ? አስሬ ሀሳብን እየቀያየርክ አየር የምትይዝብኝ አንተ ግብፅ ነህ፣ ሙሐመድ ሙርሲ ነህ፣ አልሲሲ ነህ?
ኧረ ጥራኝ ጫካው! ኧረ ጥራኝ ዱሩ!
ቆይ እኔ የምለው ጥበብ ጠራችኝ ስትል አልነበረም እንዴ? እስኪ መጀመሪያ እሷን ሂድና አግኛት። ጠሪ ሲበዛ መሄጃ እንዳይጠፋብህ ብዬ ነው።
ይኸውልህ እንደዚህ እንደዚህ አርጌ እዚህ ድቀቅ አርጌ ሰውነትን እንዳለ ሰብስቤ በፌስታል ይዤ ነው ውጭ አውጥቼ እዛ ጣል ምጥልህ።
ኧረ እባክሽ መንገዱ እንዳይቆሽሽብሽ እዚች ባስኬቱ ጋር ይሻልሽም። አባዬ ይሄ ልጅ አይተኸዋል አይደል? ዛሬ መሞት አምሮታል። እንደ 5 ብር ካርድ እድሜውን ነው ማሳጠርለት። በቃ እንዳታገላግል ጨረስኩ። ናንተ
ሆሆሆ! እኔ የምለው ገላጋይ ስታዩ ነው እንዴ ጠቡ የሚወሰውሳችሁ? ይኸውላችሁ ዘንድሮ ሰው ተሰዳድቦ ነው የሚወጣለት። በመሀል እኮ ሲንቀለቀል ገብቶ ነው ገላጋይ የሚፈነከተው። ሞቅ ያለ እባክሽ፣ የማይረባ ጸብ አልገላግልም።
ይኸውልህ አባዬ 20 ብር አበድረኝና ሎተሪ እንቁረጥ አለኝ። ከዛ ለሁለት ቆረጥን። አልፈልገውም ሎተሪውን ውሰድና ብሩን ስጠኝ፣ እምቢ። እሺ ብድሬን ክፈል፣ እምቢ ብሎኝ እኮ ነው የምንጣለው።
ጸቡን ወደ ውይይት ቀየራችሁት። በየቦታው ካልተጋደልን እያሉ እየፎከሩ ህዝቡን የሚያስጨንቁትም እንደናንተ ገላጋይ ቢያጡ እኮ አርፈው ይቀመጡልን ነበር።
Dad፣ እኔ እኮ ገንዘቡን አልሰጥህም ያልኩት ቁማር ስለማልወድ ነው።
አይ ወርቁ፣ አፍህን የፈታኸው ራሱ ተበላው እያልክ አይደለም እንዴ?
ተበላ ያልኩትማ የእናንተ ቤተሰብ መሆኔን ሳቅ ነው።
ልክ ነህ። እኔም ባየሁህ ቁጥር ተበላሁ እንዳልኩ ነው። አሁን ሎተሪውን ትፈልጉታላችሁ አትፈልጉትም?
አንፈልገው። እኔ የምፈልገው ብሬን እንዲሰጠኝ ብቻ ነው።
የምንድን ነው ብር የምትለው አንተ?
ታመጣታለህ።
ምኑን ነው የማመጣው?
ብሬን ነው፣ ብሬን ታመጣታለህ።
ምኑን ነው የማመጣው?
እገልሃለሁ።
እገልሃለሁ። ዝም ብለህ መግደል አለ።
የዘንድሮ ባለ 5 ሚሊዮን የሎተሪ ዕጣ ቁጥር 17853 0።
ወያላው ዝም፣ ወያላው ዝም፣ ወያላው ዝም፣ ወያላው ዝም። እኔ እኮ ነግሬሃለሁ እኮ። አባት ብርሃኑ ወዴት ነው?
40 ብር ነው የገዛ ነው አላላችሁም? ያው 10ሩ ብር tip ነው፣ ውሰዱ።
የፈጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን ዘጠኝ ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
ደህና አደርሽ የቬንቲ እህት ሲለኝ እንዴ አባ ሳናቀው ከጣሊያን ወለደ እንዴ ስል ለካ ይሄ በየሰፈሩ እየዞረ 20 20 ብር እየለመነ የተሰጠው ስም ነው።
ልመና አይደለም ሴትዮ።
ሴትዮ እንዳትለኝ ለማኙ።
ሁለት ዴች ላይማ በጣም ፎንቃ ስላለበት ወር በገባ በ20 ራሱ እኮ አይሰራም። አስበሽዋል ረዱ? በፈረንጆቹ 2020ማ እንዲህ የለመነ የኛ ሲገባ አገሩን ወክሎ ነው የሚበደረው።
ይሄማ ብድር አይደለም ልመና ነው። ልመና።
ኧረ ረዱ ደግሞ ጩብቲ እኮ አደባባይ ላይ አይደለም የለመነው፣ ደግሞ ሱቅ ውስጥ ነው የለመነው። ምን
የለመነው?
የለመነው ሳይሆን የተበደረው። ደግሞ እኮ አንቺ ነሽ ጥፋተኛ። የአሳሚ ሱቄን ማደሻ ብር ስጠኝ ስትይው የደሃ ደሃ ሲልሽ ዝም አልሽው። ይኸው ቤተሰቡን ታስንቂያለሽ።
የደሃ ደሃ ማለት ደሃ ከነ አባቱ። ለነገሩ ከአንድ ቤት ሁለት ሰው ተበድሮት የደሃ ደሃ ደሃ ብሎ ከነ አያታችን አለመጥራቱ ምሶ ነው። አሰዳቢ ናቸው።
እኔ አባን ማሰደብ ፈልጌ አይደለም። በቃ ሱቄን የማድስበት ብር አስፈለገኝ። ደግሞ የምፈልገውን ብር አላበደረኝም።
አልመጸወተኝም በይ። ለአንቺ ሲሆን አላበደረሽም፣ ለእኛ ሲሆን ልመና።
እባክህ ሱቄን አድስልኝና ልክፈልህ። ለምነህ ከምትበላ ሰርተህ ብትበላ ይሻልሃል።
ይኸውልሽ ረዱ፣ እኔ finishing የምችለው ሴቶች ላይ ብቻ ነው።
ኧረ ኧረ አለ እዚህ ጋር የደሃ ጉልበት ሀብታም የከሰረበት 3ቱን በመቶ። ኧረ እኔን አሰርኝ ረዱ።
ወንዶች ሱቄን አድሱልኝ፣ ሂሳቡን አስቤ ልክፈላችሁ።
ረድዬ፣ እኔ ግን የጉልበት ስራ አልችልም። ከፈለግሽ ሌላ ነገር አግዝሻለሁ።
ወንዶች ነው ያልኩት።
እኛን ነው ያለችን።
ወርቅዬ እባክህን እባክህን በዚህ በጥቁር ጀበና ልለምንህ።
ወይኔ መተቷን ጀመረችኝ። ኧረ እባክሽን አንቺ ሴትዮ ዞር አድርጊልኝ። ይኸው ደሞዜ ላይ መተትሽበት፣ ይኸው እርባና ቢስ ሆነ። ተይኝ ተይኝ።
እባክህን ልመናህን ተው።
እዴ ልመና ተው ተብሎ ይለመናል?
ይኸው ቃሌን አልሰማ ብላችሁ በሩን ከፍታችሁ ከወጣችሁ ግን ልጆች አይደላችሁም።
ይኸውልህ ብሬ፣ በጣም ስለምንወድህና ስለምናከብርህ ቃልህን አክብረን ከፍተን በሩን አንወጣም፣ ግን በመሰላል መውጣት እንችላለን።
አንቺም ጥበብ ጠርታሽ ነው ወይስ የአጣቢ ጓደኛ አለቅላቂ መሆንሽ ነው? እናንተማ የአእምሮ ችግር አይደለም እኮ ያለባችሁ፣ አእምሮ ነው የሌላችሁ።
አዎ የለንም። የአእምሮ ንብረት ጥበቃ አስቀምጠ ነው መተን ነው።
ኧረ ተው ኧረ ተው ወርቁ ልጄ፣ ልጅቷን ቤት ድረስ ይዤልህ መጥቻለሁ። Finishing ኡን አሳምረውና እኔም የልጅ ልጅ ልይበት እንጂ።
እንዴ ብሬ፣ የልጅ ልጅ ማየት ነው እንዴ ችግር? ታዲያ ለምን ራስ ወልደህ አታይም?
Dad አላገባም። ባሎኛ የቁንጫ ኑሮ እንድኖር ነው እንደምትፈልገው? ጣ ጣ ጣ ጣ እያልኩ ሲሄድ ልጄ ከኋላ መጥቶ ጣ አድርጎ እንዲገለኝ ነው የምትፈልገው? ወደ ኋላ አትጎትተኝ፣ የሙዚቃ ዳገት ላይ ነኝ።
ዳገት ላይ መሆንህማ አምናለሁ፣ ግን ልጄ ፊትህን አዙረኸው ነዋ።
እኔን ቁልቁለት ላይ? እሺ ይሁን። የኖታ አምላክ የለህማ፣ የ pitch ጌታ የለህማ። ውሮ ጊታሩን ልንከራይ ስንሄድ ምን እንደተባልኩ ንገሪው።
ብታይ ብሬ፣ 1000 ያዘው ቀኑ የሚቀመጡበት ካፌ እናውቃለን፣ እዛ እናስቀጥረህ አሉታ።
አሃ፣ ወንበር ሆኖ ነው የሚቀጠረው። እንደዛ ከሆነ እንኳን ብዙ ያገለግላቸዋል።
አይ ስለ ወንበርነት አላወሩም፣ ግን customer ኦች መሯችሁ ቶሎ ቶሎ እንዲወጡ በዘፋኝነት እንቅጠርህ።
ወይኔ መቅሰፍት እኮ ነኝ፣ መቅሰፍት እኮ ነኝ። ስማ ይኸውልህ፣ አሁን ጊታሬን ተከራይቻለሁ። ፈረንጆች እንደሚያደርጉት መንገድ ላይ ቁጭ ብዬ ጊታሬን እመታለሁ፣ ሙዚቃዬን እጫወታለሁ። ሰዎች መጥተው ሳንቲም ይሰጡኛል። ኧረ ተው አስወጣኝ፣ እውቀቴን ልመንዝርበት ተው። እምቢ የምትለኝ ከሆነ ግን አንድ አቀናባሪ ጋር ሄጄ ድምፄን በኮምፒውተር ማን ነው በ black ነው የምመነዝረው።
ኧረ ተው፣ ኧረ ተው ወርቁ ተው ልጄ ተው እባክህን። ሜዳ ላይ ደግሞ ወጥተህ ልትለምን ነው።
አረ ብሬ፣ ይሄ እኮ ልመና አይደለም። ፈረንጆች ራሱ እኮ ያደርጉታል። ደግሞ ጩቢቲ ለሙያዋ መስዋዕትነት እየከፈለ ነው። እኔም በምናገኘው ሳንቲም share ገብቼ ቻይና ከሄድኩ አይቀር እባብ በልቼ ለቻይና sacrifice ልከፍል ወስኛለሁ።
ሩቅ ለምን ትሄጃለሽ? እዚሁ አትበይውም? እግር ስላለው ሰው መስሎሽ ነው? ያልተረገመው እባብ እኮ ነው።
ኧረ ቁጭ ብሎ መሰደ። አሁን ትለቀኛለህ አትለቀኝም?
እንዲህ አቁስለኸኝማ ልጄ፣ የእኔ ቢጤ ሆነ ባልመጸውትህ ጡር ነው። ማነሽ አንቺ ልጅ? እስኪ ግማሽ እንጀራ ይዘሽ ነይማ። እዝችው እዝችው ቤቴ ውስጥማ አትገቧትም። እዝቹ ተጎልታችሁ ትበላላችሁ። ለመሆኑ ፌስታል ይዛችኋል?
በረረረ አቤት አቤት፣ ዛሬ በደስታ ልቀልጽ ነው። የ5 ሚሊዮን ብር ባለቤት ሆንኩኝ እኮ። 5 ሚሊዮን ብር፣ 5 ሚሊዮን ብር አግኝቼ አይደለም መቀለጽ ሙሾ ባወርድስ።
አቡኒኒኒኒኒ አቡቲቲቲቲቲቲቲ አቤልሻዬ፣ አሁንማ ሚሊዮነር ሆነሽልኝ የለ አቆለባብጥሻለሁ።
እንደውም አዲሱ አልበሜን ምርጥ ድምፅ ባለው ዘፋኝ ባስቀርጽስ።
5 ሚሊዮን ብሩ ልቀበል ብቻ። አልጋ ምናምን ኧረ አልገዛም። 10 10 10 10 10 10 10 ብር አድርጌ ዘርዘርዘርዘርዘር አረገውና እሱ ላይ ዧ ብዬ ለጥ ገና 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 አራት ወያላ ያለው ላዳ ነው የምነዳው። ኧረ ዴ ምነው ከአሁኑ እንደ ሀብታም የሚሰራኝ እናሳጣ። ሀብታም መሆን እንደዚህ ያደርጋል። ደረላሽ።
ይኸውልህ ሎተሪውን አልፈልግም ብለሃል። 40 ብር ነው ይሰጣል። ግን ይኸውልህ አካፍለኝ ምናምን እንዳትለኝ። እኔ ሆኜ ነው እንደውም እንጂ ቅድም ለደነፋብኝ ይኸውልህ ቆጠር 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 አድርጌ 700 ብር መድቤ 700 ዱርዬ አምጥቼ ያስቀጠቅጠ ነበር። ግን ያው ድሃ ስለሆንክ ታሳዝነኛለህ። ስለዚህ ምሬ ያለው።
እኔን ፈጣሪ በ5 ሚሊዮን ብር ምሮኛል። አንተንም እንዲምር ነው የምጸልይልህ። ደግሞ ሎተሪውን አልፈልግም ብለሃል። እፈልጋለሁ ብትልስ በእኔ ብር አንዴ የተቆረጠው አይገርምህም? 5 ሳንቲ አላካፍልም። አትልፋ እሺ። ግን 5 ሚሊዮን ብር ደርሶ ተስገበገበ እንዳልባል በቃ ችግር የለውም። 20 ብሩን ምሬሃለሁ፣ ውሰድ በቃ።
አቡ በንዴት እንዳታስቀልጥ እንዴ! ተው ሸሸኝ።
ይህን ዘፈንን ለድምፅ ዘፈንለት እሺ።
እንዴ ለሊሾ ሲሆን የሚጠፋው ድንጋይ መንገድ ለመዝጋት ሲባል ከየት እንደምታመጡት እኮ ነው ግርም የሚለኝ።
አይግረም፣ ተከራይተነው ነው። ከሰዓት እንደውም ሌላ ሰልፍ አለበት።
ኦሆ ሎተሪውን ስጠኝ ልጄ።
አልሰጥህም አባቴ።
እንዴ አባት ብርሃኑ ምን አስበህ ነው?
ሀብታም ምን ሀሳብ አለበት ብለህ ነው?
ልታቀዘቅዘን ባልሆነ ብቻ።
አዎ ላቀዘቅዛችሁ ነው። እንዲያውም ካሁን በኋላ ብሬ ፍሪጁ ብላችሁ ጥሩ።
እንዴ ይኸውልህ ምን መሰለ ብሬ
ብሬ ብሬማ
ብሬ ፍሪጁ ሎተሪውን በእጁ ምስኪኑ ልጁ ቆሟል ከደጁ። God ገጣሚ ሊያደርገኝ ነው ደግሞ። ወይኔ ወይኔ! ኧረ ጥበብ፣ ኧረ ጥበብ፣ ኧረ ጥበብ በዛብኝ። ኧረ ጥበብ ተናነቀችኝ የእውነት። እንዲህ እንዲህ እንዲህ።
ኧረ ጩባው እዚሁ ብንተናነቅ ይሻለናል። አባዬ ሌላ mood ማራመድ ጀምሯል።
የዚህ ልጅ ጽንፍ የወጣ ጥላቻ እያየ መቼም ለዚህ ስልጣን ማነው ሎተሪውን አሰጠውም።
ይኸውላችሁ እሺ የምትሉኝ ከሆነ ከመገዳደላችሁ በፊት ምን ምን ያህል እንደሚደርሳችሁ ተስማምታችሁ ንገሩኝ። አለበለዚያ ግን ብሩን መንዝሬ ለድሃ ነው የማከፋፍለው።
ለድሃ ለራስ አከፋፍለ ልጨርሰው ነው እንዴ?
አባይ አባይ ተጽነስ፣ አባይ ተጸነስ፣ አባይ ቢሞላ ቢሞላ መሻገሪያው ሌሉ አባይ ሞላል ብብብሽ ሞል አባይ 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 አሳ በላሻለው አባይ ዳር ነው ቤት ጠይም አሳ መሳይ አሳ ብለው ብለው አሳ ብለው ብለው አሳ ብለው አሳ ብለው።
ጩቢቲ እንዴ ምንድን ነው የሚጨሰው?
ክሊፔን እየሰራው ነው። አንቺ እንዴ ይኸውልሽ ረዱ አንቺንም ታጨስሻለች። እሺ እንዳትገቢ።
ኧረ ጩቢቲ በእናትህ ምንድን ነው የምትለው? የሆነ የሚቃጠል ነገር እኮ ነው የሚሸተኝ።
እና ዘፋኞቹ ናቸው መስፈኔን ሰሟ ጨጓራቸው እኮ ነው። እንዴ እንዴ ወይኔ ኧረ ይሄን ጨጓራ ቋል ሬጌ ዘፋኙ dancehall ወይኔ እኔ እንደዚህ አናድደዋለሁ ብዬ አንድ ቀንም አስቤ አላውቅም ነበር። እሱ በእኔም ይናደዳል። አቤት አቤት! አዎ ራሱ።
ኧረ ጩቢቲ በእናትህ ቤቱን እንዳታነደው ተው ግን ተው።
አንቺ ይኸውልሽ ውስጥ ግቢና ረዱ ከወጡ ጋር ነው የምትሰራሽ። ምናልባት እንደዚህ ደግሞ ጭስ ምናምን ያበዛችው ድንች በ steam እየቀቀለች ይሆናል።
እሰይ ይኸው መጣችልህ። እንዴ ኧረ ረዱ በእናትሽ ነይ፣ ይኸው ቤቱን ሊያነድልሽ ነው።
ድስቱ እኮ ነው። ገብታችሁ አታጠፉትም እንዴ?
አይ አበዛሽው ረዱ። ደግሞ አንቺ አይደለሽ እንዴ እንዳገቡብኝ አልሽው እንዴ? ደግሞ እኮ እኔ ያው የ cheese cake ጭስ ምናምን ስለሚወድ ለዛ ነው ብዬ ነው ዝም ያልኩት። እንዴ አንቺ
እያንዳንድሽ ትሰሚኛለሽ። ስወጣ ግን እጨፈልቅሻለሁ።
ኧረ ረዱ ደንበኛ ንጉስ ነው።
ንጉስ ደግሞ አይወቀስ አይከሰስ። እንዴ ምን ሆነሽ? እንደው አሁን አንቺ የቁጣ ሱስ ስላለብሽ ነው እንጂ ምን አለ ገብተሽ ብታጠፊው።
አንተ ማ እኔ ረዴት ነኝ የቁጣ ሱስ ያለብኝ? ትሰማኛለህ? ቤቱ ሲቃጠል ቆሜ የምቆጣ ይመስልሃል?
አይመስለኝም። አሁን ምን እያረግሽ ነው?
የሰው ሰው
ወይ ተቃዋሚ ፓርቲ
እሱ ደግሞ ምንድን ነው
እንዴ? ፊትሽን አይተሻል? አልፈታልሽ እኮ። ግድ የለሽም፣ እኔ ፊርማም ቢሆን አሰባስብልሻለሁ። አዲስ ዓመትን ምክንያት በማድረግ በምህረት ፍቺው።
ቁጭ በል ሳሎጋ።
አረ የመንጌ situation ይልሃል።
ለምጠይቅ ጥያቄ ቀጥተኛ መልስ ፈልጋለሁ።
ምን ቀጥተኛ ውስን የፈለግሽው? ገባኝ ገባኝ ገባኝ። ምንድን ነው? ጠይቂ ጠይቂ።
ከዚች ልጅ ጋር ያለህ ግንኙነት ምንድን ነው?
ተይ፣ በዚህ ጉዳይ ማንንም አልሰማም። God ራሱ ተው ቢለኝ አልሰማውም።
እሱማ ሙዚቀኛነትንም ተው ቢልህ አልሰማኸው።
እገላታለሁ። እንዴ God ሙዚቃ ተው ብሎኝ ነበር እንዴ? ኧረ ቤተሰብ፣ ኧረ ቤተሰብ፣ ኧረ ደህና ነገር ሲሆን እንኳን ንገሩን፣ ምን አለበት? ይሄኔ እኮ ጥሩ ጥሩ መረጃዎችንም አስመልጣችሁ እኔም ጨቀጨቀኝ፣ ዝም ስለው በእናንተ በኩል መጣብኝ። እናንተም አልናገርም ብላችሁ ደበቃችሁኝ። ይኸው ከ God ጋር አቆራረጣችሁኝ።
ቆይ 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 ቆይ፣ እገላታለሁ ስትል
እገላታለሁ።
ቀስ ብላ እንዳትሞት።
ይኸውልሽ አለቃትም።
ካልሲዎቼ እንዳለ አውራጣት አውራጣታቸው ተበጭቋል። እኔ መኝታ ቤት ሳይሆን ማዕከላዊ አድረው የሚመጡ ነው የሚመስሉት። ይሁን ግድ የለም ብዬ ታገስኩኝ። የሁሉም ካልሲዎች አውራጣት ተበጭቆ ሲያልቅ አሁን ደግሞ የመሀል ጣቱ ተቦጨቀ። ይሄ ደግሞ ምን ማለት ነው? ስድብ ነው። በራሴው መሀል ጣት ራሴውን ስድብ።
ካልተጣጠብክ ካልሲን ሲጨርሱ ወደ እግርህ ይመጣሉ።
No, no, no፣ ፖለቲካው አልገባሽም። ውሮ ነች። እንዴ እንዴ! አዎ አንቺ አይጦቹ ናቸው። ውሮ እንደዚህ አይነት ነገር አትበላም እንዴ? እውነትሽን ነው። ያልታጠቡ ካልሲዎች እኮ ነው የተበሉት።
እነሱ ናቸው አጣጥበው ሊመልሱልህ።
ታዲያ አንቺ ደግሞ ምንድን ነው አጣቢ ቀጥር ያለው ለማለት አሁን ይሄ ሁሉ ያስደርሳል? በቃ ግድ የለሽም፣ ተረጋጊ። እኔ ከማንም ጋር ጸብ የለኝም።
ቁጭ በል።
እንዴ ምንድን ነው ነገሩ? አንዴ ቁጭ በል አንዴ ተነሳ እያልሽ እኮ የስፖርት period አስመሰልሽው።
ከተከራይዋ ጋር ምንድን ነው የምትሰራው?
ከኛ ተከራይ ጋር ባሏ በሚያደርስባት ጥቃት ላይ በመመርኮዝ የውይይት መድረክ ፈጥረን የተሻለ ተደማጭነት በመሃላችን እንዲኖር ተቀራርበን በማውራት አንዳንድ የከተማ ነዋሪዎች ምን ይላሉ በሚለው ላይ።
ቀጥተኛ መልስ ነው የምፈልገው።
አንቺ በዚህ አይነት በቴሌቪዥን የሚታዩ ዜናዎች በሙሉ ቀጥተኛ አይደሉም እያልሽ ነው።
እየቀለድኩ አይደለም ወርቁ። ባል ካላት ሴት ጋር ምንድን ነው የምትሰራው?
አሁን እሱ ባል ነው። እሷ ቢቸግራት የምትሄድበት ብታጣ ነው እንጂ አሁን እሱ ባል ነው። ይሄ
የባልና ሚስት ጥል ወተት እስኪፈላ ድረስ ነው። መልሰው መታረቃቸው አይቀርም።
ወተት ያልጣዱ ቀንም ይጣላሉ እኮ ነው የምልሽ። እኔ ምን ቸገረኝ ብለሽ ነው እንዴ? እኔ እኮ እነሱን ለማቀራረብ ለማስታረቅ ነው እንጂ።
ኧረ አስታራቂ ኮሚሽን ሲባል ሰምተህ ኮሚሽን የሚታሰብልህ መስሎ ነው?
የፈጀውን ይፈጃል እንጂ ኮሚሽን የማቀበላለሁ።
የአንተን ነገር መቼ አጣሁት?
እንዴ እንዴ! ቢገባሽ በዚህ ዘመን ጎጆ መውጫ ነው የወረወርሽው። መኖር ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ለአንተ መሮ። እውነት እኮ ነው፣ እውነት እኮ ነው። ግን አሁን እኔን እንደው መኖሬን የማይፈልግ ፍጡር አለ?
አዎ ይኸው እኔ።
ፍጡር ነው እኮ ያልኩት፣ ግዑዝ አላልኩም። ግዑዝ።
እንደው ተስፋ ቆርጣችሁም አይበርድላችሁም? አቡሲ ቲቪውን ቀይረው።
ሎተሪውን ባይቀደውማ ቀይረው ነበር። Friend ኦቼ ቲቪያችን 14 ኢንች እንደሆነች ሲያውቁ አይደል እንዴ ወይኔ ታድላችሁ፣ አሁንም ኩንታ ኩንቴና ህብረት ትርኢት ታስተላልፍላችኋለች እያሉ mood የያዙብኝ።
ቲቪውን ቀይረው አለህ እኮ እንዴ! የምን እርቢተኝነት የምን ልብ ማሳበጥ ነው እንዴ? እኛ እኮ ይችንም አልፈንባታል፣ እናውቃታለን እኮ። ልስራው እንዴ?
አንተ ግን ምን ነው በጣም የሚከራይ ጸባለኝ አልክ?
ሊያውም ባለ ሶስት መኝታ ነዋ።
አባ የጁስ መፍጫዬን ማን የሰበረው?
ረድዬ ይቅርታ እኔ ነኝ። የአቮካዶ ፍሬ ተረከዝን ይደፍናል ሲሉኝ ስፈጭበት ጸጥ አላ።
የአቮካዶ ፍሬ።
እስቲ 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 ቆይ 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 እንዴ የሎተሪ ዕጣው ድጋሚ ሊነገር ነው መሰለኝ።
አቡ ህፃን ልጅ ናት፣ እንደዚህ አትጩሁባት።
ይችን ይዞ መጥፋት ነበረ።
አንቺን ነው እኮ ያልኩት።
ኧረ በእናታችሁ ዝም በሉ፣ ይኸው ተጀመረ፣ እንከታተል።
ዕጣ ቁጥር 1 7 8 5 3 0 ሆኖ።
ወይኔ!
ያውም ልክ ላልሆነ ቁጥር ነው የተባላ ነው። ወርቁ ዛሬ ነው አንድ ላይ ተበላን ማለት።
አሁን 20 ብሬን እጄ ላይ ቁጭ አድርጋል። ምን ነው?
ገለኸኝ ነው የምትወስደው? 20 ብር።
የምርህን ነው? ከገደልኩት ትሰጠኛለህ?
አንተ የእውነትህን ነው እንዴ?
አይረዱ ድሮስ 5 ሚሊዮን ያጣ ሰው መቀለድ ይችላል ብለሽ ነው? እውነትም መቀለድ አይችልም።